አስረግጬ ራሴን አሳመኘ ነው የመጣሁት። በመቀጠል እኔ በምናገራቸው ንግግሮች እየመጡ የሚሳደቡ ሰዎች አንድ የድርጊቱ ተባባሪ ናቸው፣ ሁለት ደግሞ ተግባሩን የሚፈጽሙ ሰዎች ናቸው ማለት ነው። እና ለእናንተ እኔ ደንታ የለኝም። እንደውም ስትናደዱና ስትሳደቡ በጣም ነው ደስ የሚለኝ፣ እሰይ ነው የምላችሁ ማለት ነው። በመቀጠል እንግዲህ ያቺ ሴትዮ፣ ይቺ ሴትዮ ባሏን ያስገደለችው ሴትዮ ብዙ መረጃዎች እየወጣ ነው ስለሷ፣ ያው ስለ ገዳዩም ማለት ነው። ገዳዩ እንግዲህ ቤት ተከራይቶ የሚያከራይ ነው ማለት ነው። ለዛ ነው ይሄኛው ሚስኪን እንጀራ ፍለጋ በረሃ ለበረሃ ሲንከራተት ይውላል። ይሄ ደግሞ ቤት አከራይ አውደልዳይ ስለሆነ የሴቶች አለቃ እዛ ሲርመጠመጥ ስለሚውል ነው ሴትየዋ ጋር እንደዚህ አይነት ነገር የፈጸመው እና የተገናኘው ማለት ነው። እና አንዳንድ እህቶች ደግሞ በ comment እየመጣችሁ እኔ ባሌ እንደዚህ በድሎኝ ነበረ፣ እኔም ወንድሜ ቢኖር አስገድለው ነበረ ምናምን የምትሉ እህቶች አላችሁ። እዚህ ጋር ጥንቃቄ አድርጉ። እኔ የፈለገ ነገር ባሌ ቢበድለኝም ወንድሜ ሂደህ ወንድሜ ይገድለው ነበረ ምናምን አላለም። ወንድሜ በእኔ ህይወት ህይወቱ መመሳቀል የለበትም። ራሴ ወድጄ ፈቅጄ ነው አይደለ ያገባሁት ያንን ባል። መቼም በአሁኑ ሰዓት በወንድም በእናት አባት በቤተሰብ ፍቃድ የሚያገባ ሴት የለም ከስንት አንድ ነው እንጂ። እና አንዳንዴ ደግሞ ሴቶች እኛ የምንመርጠው የሚሆንንን ሳይሆን የሚያለፋንን ነው። ለእኛ የሚያስብልንን ሳይሆን የማያስብልን ቦታ ላይ ነው የምንገኘው። ብዙ ሴቶች እኮ አሉ ገጠር ላይ ልጆቻቸውን አስይዘው መጥተው ሳዑዲ አረቢያ ወይም አረብ ሀገር እነሱ ለስራ መጥተው እዛ ገጠር ያለው ባላቸውንና እዚህ በየፊልተሩ በየቲክቶኩ ወይም በየኢጃዛ ቤቱ የሚያዩት ወንድ ጋር እኩል አልሆንላቸው ሲል የልጆቻቸውን አባቶች ደብቀው ባል የለንም እያሉ ብዙ ነገር ያደረጉ ሴቶች እኮ እናውቃለን። በራሳችን በዙሪያችን በአካባቢያችን ሀጠ ያኔ ቅርብ የሆነ ከቤተሰብም እናውቃለን። እነዛ ሰዎች ግን መጨረሻቸው አላማረም። እነዛ ሰዎች አንዳንዶች ራሳቸውን አጥፍተዋል፣ አንዳንዶች ደግሞ በተመሳቀለ ህይወት ላይ እየሄዱ ነው። ከልጆቻቸው አባት ከባላቸው ጋር ተጣልተው ማን ነው ታርቀው ህይወት ቀጥለው ግን እሳት በእሳት እየተቃጠሉ ነው ያሉት ማለት ነው። እና ምናልባት በባላችሁ የተጎዳችሁና የተገፋችሁ እህቶች ካላችሁ የመጨረሻውን ሳቅ የምትስቁት እናንተ ናችሁ እንጂ እሱን እንደዚህ አድርገው በነበረ እኔ እንደዚህ ሆኜ በነበረ ምናምን ብላችሁ አታብሰልስሉ። አላህ ሱብሃነሁ ወተዓላ የሚፈትነው የሚወደውን ባሪያ ነው። ግን ለሰው ልጅ ነፍስ መጥፊያ ሰበብ እንሁን ብላችሁ እንትን አትበሉ። ምንም ሁላችንም እኮ የሆነ ነገር አጋጥሞን ይሆናል፣ ግን ምንም ማለት አይደለም። የሰው ልጅ ጤና ከሆነ የተፈጸመበት ድርጊት የሚረሳል፣ ገንዘብም ተሰርቶ ይገኛል። ዋናው ጤንነት ነው ማለት ነው። መጋደልና መገዳደል ግን ዱንያንም አኼራንም ማስጠላት ነው፣ ማበለሻሸት ነው። ነገ ሌላ ቀን ነው። ዛሬ የጨለመው ነገ ለማንጋት ነው። ዛሬ የበደለሽ ወንድ ነገ ሌላ ወንድ መጥቶ ይበድልሻል ማለት አይደለም። ዛሬ አስወልዶሽ ጥሎሽ የሄደ ወንድ በቃ መጨረሻውን ድረስ እንደዛ ይጫወትብሻል ማለት አይደለም። አንቺ ጠንካራ ሴት ሆነሽ ጠንካራነቱ ነሽ ልጅሽን አሳድገሽ አንቺ በርትተሽ እና እሱን በልጠሽ ማሳየት ነው ያለብሽ። ደግሞ የተሻለ ህይወትና የተሻለ ኑሮ እንደምታገኙ ባለሙሉ ተስፋዎች ነን ማለት ነው። እና ይሄ ልጅ እንግዲህ አብሮ የሚኖረው የአገሬ ልጅ ብሎ አብሮ አደጌ ነው ብሎ የአገሬው ልጅ ጋራ ነበረ ተከራይተው ከተከራየው ቤት ተከራይተው ሲኖር የነበረው። የሀገሩ ልጅ ግን ወንድሜ ብሎ የተጠጋው የእሱ ሚስት ይዞ ሚስቱን እንትን ብሎ በመጨረሻ ላይ የልጁን ህይወት ነው የቀማው ማለት ነው። እና በጣም ያሳዝናል። ባመኑት ሰው መከዳት፣ የኔ ባሉት ሰው መበላት እጅጉን በጣም ያማል፣ ልብ ይሰብራል። በመቀጠል እንግዲህ ያው እሱ ጠፍቷል ነው የሚባለው። ቢጠፋም ግን ጀበል ላይ እንዳለ ተደርሶበታል መረጃው። ቢጠፋም ደግሞ ቤቱ የተከራየው እሱ ስለሆነ አከራዩ አረብ ከገባበት ገብቶ ቤቱ ወንጀል ስለተፈጸመበት በፖሊስ ስለተከበበ ያመጣዋል ማለት ነው። ሰው ገሎ የትም ቢሆን የትም ማምለጥ አይቻልም። እና የምትሳደቡ ሰዎች ደህና ናችሁ? እንዴት ናችሁ? የጤንነታችሁ ጉዳይ ያሳስበኛል። አሁንም ቅድምም ወንጀለኞች የእጃቸውን ማግኘት አለባቸው እላለሁ። አመሰግናለሁ። በሌላ ፕሮግራም እንገናኛለን። አዲስ መረጃ ካገኘሁ ይዤ ብቅ እላለሁ። እስከዛው ድረስ መልካም ጊዜ፣ መልካም
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።